ለሆዱ ብሎ የእሱ ልጆች ሳይነኩ የሌሎቹን ሲገድል ነበር። የሌሎቹን እግራቸውን አካለ ጎዶሎ ሲያደርግ ነበር አብሮ ማለት ነው። ስለዚህ እነሱም መያዝ አለባቸው። አማራ ክልል ያሉ ተላልፈው መሰጠት አለባቸው። እነሱ ባይተባበሩ እምቢ እኛም ለህዝባችን ብለው ድምጻቸውን ለህዝብ ቢያስተጋቡ ኖሮ ወያኔዎችም የእኛን ሰዎች አይነኩም ነበር። የእኛን ሰዎች አያቃጥሉም በኤሌክትሪክ ነበር፣ ሽባ አያደርጉም ነበር። ስለዚህ እነሱም ተባባሪ ሌቦች ስለሆኑ ተንደላቀው መኖር ሆዳቸው እንደፈለጉ ሲበሉ በ classic music፣ ሲተኙ በ classic music ያንን ስለለመዱ የድሃውን ልጅ ሲያስጨፋጭፉ ነበረ አብረው ማለት ነው። ስለዚህ ጀነራል አሳምነው ጽጌ የተናገረው እውነቱን ነው። ወንጀለኞች መቀጣት አለባቸው፣ መቀጣት አለባቸው። አለቀ ደቀቀ። ለምን የእናቴ ልጅ አይሆኑም? ለምን እኔ ዘመዶች አይሆኑም? መቀጣት አለባቸው። በቃ ትምህርት፣ ቆንጆ ትምህርት የሚሰጥ ቅጣት ነው መቀጣት ያለባቸው። ምክንያቱም እነሱ ቤተሰቦቻቸውን ታቅፈው ቤተሰቦቻቸውን ወደ ፈለጉበት ሀገር በየሳምንቱ በየሶስት ቀኑ እያንሸራሸሩ ነው። ስንት እናቱ ለፍታ ያስተማረችውን ያበላሹት፣ አካለ ጎዶሎ የሚያደርጉት። ስለዚህ ብአዴኖች አሁንም ገና ገና ብአዴን ገና አልጸዳም። እውነቴን ነው የምላችሁ፣ ገና አልጸዳም። ብአዴን ማለት ምን ልበላችሁ፣ አሁን የአማራን ትግል የፈለገው ይሄ በተለይ አብን ላይ ጥሩ ነገር የላቸውም ብአዴኖች ማለት ነው። ምክንያቱም እነሱ ከዛ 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 እያንቦጫረቁ መኖር ነው የሚፈልጉት። ስለዛ ያለን አማራጭ አንድና አንድ ነው። እሱ ምንድነው? ወንጀለኞችን አጋልጦ መስጠት፣ በህግ ይጠየቁ፣ ይቀጡ። ሲቀጥል ደግሞ አብንን የሚነካብንን እኛም አብንን ተነካ ማለት ልክ ቤተሰባችሁ እንደተነካ አድርጋችሁ ሁላችሁም ለአማራ ያገባናል የምትሉ ቁጠሩ። ምክንያቱም ብአዴን መቼም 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 ለኛ በሙሉ ልቡ ቆሞ ለኛ አይሆንም። እውነቴን ነው የምላችሁ። አሁንም የአማራው ተጋድሎ ከውስጥ አፍኖ ስለያዘው መፈናፈኛ ስላሳጣቸው ነው ይህችን ትንሿን ጭላንጭሏንም ለውጥ ብለው እንትን ያሉት እንጂ መለወጥ የማይፈልጉ ናቸው። ምክንያቱም እንደነገርኳችሁ ሲበሉ በ classical፣ ሲተኙ በ classical፣ ዘመዶቻቸውን የሚወስዱት የፈለጉ ቦታ ያንሸራሽራሉ በፈለጉት ቤተሰቦቻቸው ልክ። እንግዲህ አንድ ሰው 15 account፣ የባንክ account በቤተሰቦቹ የሚከፍት ማለት ብአዴን ንጹህ ነው ልንል ነው? ንጹህ ነው አንልም። ምክንያቱም እዛ ውስጥ ሆኖ ስንቱን አማራ ያስበሉ አሉ። እዛ ውስጥ ሆኖ ስንቱን የአማራ ኡሙ ፖሊ የምትባይ ደግሞ አትደውይ፣ እያየሽ እዚህ ጋር አትደውይ። ምን ምቀኝነት ነው የሚያስደውልሽ? ስንቶቹ፣ እውነቴን ነው የምላችሁ፣ ስንቶቹ እንግዲህ ይሄ ሁሉ account ይዘው በ15 account ይዘው እንግዲህ እዛ ውስጥ ያለውን በ15ቱ ያለውን account እንግዲህ አስቡ፣ በዘመድ አዝማዱ ሁላ ይዞ ማለት ነው። ብአዴን ውስጥም አሉ ሌቦች አሉ። በተለይ ያ አምባቸው፣ ጌታቸው አምባ የሚባል ሰውዬ፣ እሱ እውነቴን ነው የምላችሁ፣ እሱ ማለት የአማራው ማን ማለት ነው? ይሄ የደህንነቱ ጌታቸው ካሳ የሚባለው እሱ ማለት ነው፣ ለኛ ማለት ነው። እውነቴን ነው የምላችሁ፣ ሰከንድ እሱ ማለት ነው። ስለዚህ እነሱ መቀጣት አለባቸው። እያንዳንድሽ አማራ ስለሆኑ ጸጥ ማለት ጸጥ ይባሉ ይታለፉ ወደኛ ይመለሳሉ ብሎ ነገር የለም። አብረው ሲበሉን ሲገሉን ነበረ፣ ሲገሉ ነበር ዘመዶቻችን። እውነቴን ነው የምላችሁ። ስለዚህ የሚያዋጣን መንገዳችን አብን ነው። አብንን እየተከተልን አብንን ስለ አብን እናውራ እስቲ፣ ስለ አብን አውሩ እስቲ እያንዳንድሽ። ፊንፊኔ ተባለች መርከብ፣ ፊንፊኔ ተባለች ምንጥስ ተባለች፣ ከመቀሌ ፊንፊኔ ተሸጋገረች እና የምትታገሉት ለምንድን ነው? እስቲ ንገሩኝ። የእናንተ ትግል ለምንድን ነው? አሁን እኛ የአማራ ተጋድሎ ተብሎ የተጀመረው ለምንድን ነው? መብት ለማስከበር አይደለም? ፊንፊኔ ተባለ፣ ጫላ ተባለ፣ ጫልቱ ተባለ፣ ከበደ ተባለ፣ የሚያገባ እናንተ ማን ነው የግንባር ስጋ ያረጋችሁ? ስለ ድርጅታችሁ ስለ ኢትዮጵያ የሚያገባው አማራ ብቻ ነው? ዛሬም እኮ አልወጣችሁም። እያንዳንዳችሁ ስለዛ ፊንፊኔ ተባለ ቀበርጠስ ተባለ እያላችሁ እንትን የምትሉ ዛሬም በአንድ ኢትዮጵያ ኢትዮጵያ እያላችሁ ነው ማለት ነው። 80 ምናምን ምናምን ብሔር አለ አይደለ እንዴ? ይናገር በቃ። እናንተ ትግል ላይ አይደላችሁ፣ የአማራ ተጋድሎ ላይ ገብታችኋል። ስለዚህ የአማራን ተጋድሎ ነው ይዛችሁ መሄድ ያለባችሁ። ትግላችሁ የመጨረሻው ግብ ምን እንደሆነ ታውቁታላችሁ። እዛ ላይ ገና አልደረሳችሁም አይደለ? የመጨረሻው ግብ ላይ ለመሄድ ጣሩ።
ፊንፊኔ ተባለ፣ ጫልቱ ተባለ፣ አባጫላ ተባለ፣ ምንም የሚያገባችሁ ነገር የለም። ኢትዮጵያ የአማራ ብቻ አይደለችም። በቃ አለቀ። ስለ ራሳችን ስለ አማራው ብቻ አስቡ አስቡ። ለምን ሌላው ብሔር አይናገርም? ለምን የአንድነት ተቃዋሚ ነኝ፣ ለምን የአንድነት ፓርቲ ነኝ፣ የምንትስ ፓርቲ ነኝ፣ የኢትዮጵያ አንድነት የምንምን የሚሉት ለምን ወጥተው አይናገሩም? ለምን ጫላ ተባለ ብለው ማን ነው ፊንፊኔ ተባለ ብለው ለምን አይናገሩም? እናንተ የምን ወጥ ናችሁ እየገባችሁ የምትቸከችኩት? እውነቴን ነው የምላችሁ። እኔ ማንንም አልከተልም። የምከተለው አይምሮዬን ነው። አይምሮዬም ደግሞ የሚያዘኝ ምንድን ነው? እኔ የአማራን ተጋድሎ እስከምደግፍ ድረስ የሚያገባኝ አንድና አንድ ትግሌ ቦታ እስኪይዝልኝ ድረስ፣ ትግሌ ግቡን እስኪመታ ድረስ መጓዝ ከማን ጋር? ከሚመስሉ ይመሩኛል ካልኳቸው ጋር። አለቀ ደቀቀ። አንድ ነገር በተባለ ቁጥር እናንተ የአማራ ተጋድሎ ውስጥም አማራ ተጋድሎ እንደግፋለን፣ የአማራን ብሔርተኝነት እንደግፋለን እያላችሁ ዋይ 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 አያገባችሁም። በቃ ከተናገረ ሁሉም ብሔር ብሔረሰብ ይናገር። ይሄ ነው አማራን እያስጠመደ ያለው፣ ለአማራ ጠላት የተበጀለት ይሄን በመናገሩ ነው። ምክንያቱም ከክፋት አንጻር አይደለም የምትናገሩት፣ ከራሳችሁ ከሚሰማችሁ ነገር ሊሆን ይችላል። ያ ግን ማንም ለአንተ ለአማራው የሚያስብልክ የለም። ትግልህ ገና ተጀመረ እንጂ አልተቋጨም። የጠየቅከው የህልውና ጥያቄ ገና አልተመለሰልህም። ገና ስለ መርከብ ምን የሚያስወራ ነገር አለ? ምን እንዲባልላችሁ ፈልጋችሁ ነበረ? እስቲ ንገሩ። ሁሉን ነገር እያወቃችሁ እንደገና እንደ እንትን ደግሞ ወደኋላ እየሄዳችሁ ደግሞ የማይሆን በማይሆን በማይሆን ነገር ጊዜያችሁን ታቃጥላላችሁ። መርከቧም ፊንፊኔ ስለተባለች፣ ከመቀሌ ወደ ፊንፊኔ ስለተቀየረች ለአማራ ሚሊ ጠብ የምትልለት ነገር የለችም። ሚሊ ማለት ነው። ስለዚህ አያገባችሁም። አማራንን የምትሉ ሌላው ብሔር ብሔረሰብ ይናገር። ሌላው ብሔር ብሔረሰብ ለምንድን ነው የማይናገረው? አለቀ። ተነካብኝ፣ የኢትዮጵያ መብት እንትን ተባለ፣ ተጎዳ፣ ተሸረሸረ፣ ታሪክ ጠፋ፣ ምንትስ የሚል ከሆነ እኔ የአማራን ታሪክ አይንካ እንጂ እኔ ምን አገባኝ? የፈለገ ብሎ ይጻፈው። ምክንያቱም እኔ ብቻ አይደለሁማ እንደ ብሔር እዛ ውስጥ የምኖረው። የኛ እናት አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ያ ዛሬ እናንተ የምትሉትን ስላሉ ተሰድበዋል፣ ጨቋኝ ተብለዋል፣ በዳይ ተብለዋል፣ ምን ተብለዋል፣ ምን ተብለዋል። ስለዚህ አያገባችሁም። እናንተም የነዛን የቤተሰቦቻችንን አትድገሙ። በቃ ለምን ጫልቱ አይሉትም? አይደለም ፊንፊኔ ጫልቱ ይበሉ። በቃ አያገባችሁም። ሌላውን ብሔር ብሔረሰብ ይናገር። ሁሌ ግንባር ስጋ በማይገባበት ሁሌ ግንባር ስጋ። ስንት ስለ አብን የሚወራለ፣ ስንት እዛ ላሉ ፋኖዎች በፋኖ እንትን ብለው ተጋድሎ ለሚያደርጉ ስንት የሚነገር ነገር አለ። ስንት ማደራጀት የሚጠበቅባችሁ ስራ አለ። ያንን እንደማገዝ ፊንፊኔ ተባለች መርከቧ። ለምን ተባለች መርከቧ? ትገርማላችሁ። እውነቴን ነው የምላችሁ። እኔ ከእናንተ የበለጠ አውቄ አይደለም፣ ግን የሚሰማኝ እኔ የምፈልገው የአማራ ተጋድሎ ነው ብዬ መርጬ ወስኜ ቆርጬ ገብቼበታለሁ። ስለዚህ የሚመለከተኝ ስለ አማራው ብቻና ብቻ ነው። በቃ አለቀ። ራሴ እንደ ራሴ ስቆም፣ እንደ ራሴ የራሴ መብት ሲመለስልኝ፣ የራሴ ጥያቄ ሲመለስልኝ፣ ከዛ ደግሞ ለሌላው ደግሞ እናስባለን። በቃ አለቀ። ገና ተመልሳችሁ ለምንድን ነው ፊንፊኔ የተባላችሁ? ችክ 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 ፌስቡክን ጭንቅንቅ። እንደዛ መሆን የለበትም። ቆርጣችሁ አንድ እና አንድ በቃ። በፊት መቀሌ የነበረች አሁን ፊንፊኔ የተባለች አዲስ ነገር አለ? የለም። የተፈጠረ ነገር አለ? የለም። ምክንያቱም ገና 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 ሌላም እኮ ይመጣላችኋል ገና። ስለዚህ በማይመለከታችሁ ነገር አትግቡ። የራሳችሁ አጀንዳ የሆነ የራሳችሁ አላችሁ። የራሳችሁ አጀንዳ ላይ ብቻ ማተኮርና መስራት አለቀ። የተጀመረውን አጀንዳችሁን ማስጨረስ በቃ። ፊንፊኔ ይበለው፣ ጫልቱ ይበለው፣ ምን ይበለው፣ ከበደ ይበለው፣ የፈለገውን ይበለው፣ በቃ አያገባችሁም። በሚመለከታችሁ ጉዳይ ላይ ብቻ የራሳችሁን የምትደውሉ ወየውላችሁ። እኔ ስገባ ማለት ነው።
በሚመለከታችሁ ነገር ላይ፣ በአማራው ነገር ላይ ብቻ አንድና አንድ ጊዜያችሁን አጥፉ። በቃ አለቀ ደቀቀ። ገና እኮ ጥያቄያችሁ እኮ የአማራው ተጋድሎ እኮ ገና አንዷ ሚሊ እኮ አልተመለሰችም። ስለዚህ ዚጥ ዚጥ አትበሉብን። በቃ ይህንን ልላችሁ ነው። ሌላ መላችሁ ነገር የለኝም። ሌላ መላችሁ ነገር የለኝም። ይህንንም ዛሬ እንደዚህ ፌስቡክን ከትላንትና ጀምሮ የእኛ ልጆች ስላየዋችሁ ነው ስታጨናንቁ ምን ስትሉ ማለት ነው። ስለዚህ ስለ መርከብ እያላችሁ እንደ ግንባር ስጋ እየሄዳችሁ ልጥፍ አትበሉ። ከአባቶቻችሁ ተማሩ፣ ከአያቶቻችሁ ተማሩ። እነሱ ባደረጉት ዛሬ ተወቃሽ ነው የሆኑት። እነሱ ለ80 ምናምን ብሔሩ ለምን እንደዚህ ተነካ፣ የኢትዮጵያ ጥቅም ተነካ እያሉ እንቧዘራፍ ሲሉ፣ ዛሬ ግን ማን እነሱ በዳይ፣ እነሱ ጨቋኝ፣ እነሱ dictator ተደርገው ነው የተሳሉት። ብዙም ገና ብዙ ነገር ያሳቀዱልን ማለት ነው። ስለዛ እናንተም ደግሞ የአባቶቻችሁን የእናቶቻችሁን የዋህነት አትድገሙ፣ አያገባችሁም። ስለ ራሳችሁ ብቻ፣ ስለ ራሳችሁ ብቻ፣ ስለ አማራው ብቻ አስቡ፣ ስለ ወገኖቻችሁ ብቻ አስቡ። በቃ አለቀ ደቀቀ። ይህንን ነው የምላችሁ። ለምን ይህንን ያልኳችሁ ምክንያት አለኝ። አማራ ብቻ አይደለም ኢትዮጵያ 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 ማለት ያለበት። እንደነገርኳችሁ ወደ 84 ብሔር አለ። መርከቧ ስሟ ስለተቀየረ ከመቀሌ ፊንፊኔ ስለሆነች አማራን ብቻ ይመለከተዋል። አማራ ብቻ ይጎዳል። ምን አማራ ብቻ ይጎዳል። አማራ ብቻ የሚነካው ነገር የለም። ሁሉም ብሔር ብሔረሰብ እንደውም ይህንን መናገር አለበት ተብሎ ከታሰበ ግንቦት ሰባት ለምን አይናገርም? አንድነት ለኢትዮጵያ አንድነት ነው የቆምኩት አይደለም የሚለው። እናንተ ምንድን ናችሁ የምትናገሩት? ለኢትዮጵያ አንድነት ቆሜያለሁ ያለ ይናገር። በቃ አለቀ ደቀቀ። እናንተ የምትታገሉ ስለ አማራ አይደለም? የአማራ ተጋድሎ ውስጥ አይደል ያላችሁት? ስለዚህ በአማራ ተጋድሎ ውስጥ ሂዱ፣ ግባችሁን አስፈጽሙ ለማለት ያክል ነው። የምትሳደብ ያልሰማሽ ወደዛ ሂጂ። በተረፈ የጎቤ ገዳይ በመያዙ ደስ ብሎኛል። በነገራችን ላይ የጎቤ ገዳይ የአብን የተመሰረተ ጊዜ ባህር ዳር ላይ ማለት ነው ጀነራል ተፈራን እንትን ሲል ነበረ፣ ሲከታተል ነበረ። ትዝ ይላችሁ እንደሆነ እነሱ ከያዙት እንዳለ ኮሎኔሎችና ጀነራል ተፈራና ኮሎኔሎቹ፣ ኮሎኔል የጎንደሩ አንድ ሻለቃ አለ መኮንን የሚባል ማለት ነው። እሱም አለ፣ ሌሎችም እነ ደምስም ነበሩ። ዙሪያውን ነበረ ክፍል የተያዘላቸው። እሱ ከተፈራ ክፍል ጎን፣ ከጀነራል ተፈራ ክፍል ጎን ነበረ ያ ገዳይ ማለት ነው። እና አውቀውት ነው ልጆች የዛን ጊዜ ሲያውቁት ነው ተዋክቦ የሄደው። ዛሬ ግን በመያዙ ደስ ብሎኛል። ምክንያቱም ትልቅ ትልቅ የጀርባ አጥንት ነው ያሳጣል። ጎቤ ማለት ምን ብዬ ልንገራችሁ፣ ለቤተሰቦቹ ብቻ አይደለም የእግር እሳት የሚሆነው ለመላው አማራ ነው። እውነቴን ነው የምላችሁ። እኔ ሁሌ የሆነ ነገር በተሰማኝ ቁጥር ልናገርልና አንዳንድ እንትኖችን ሳይ ማለት ነው ልናገርልና ከዛ ጎቤ ነው የሚመጣብኝ። እውነቴን ነው የምላችሁ፣ እግዚአብሔር ምስክሬ ነው የምላችሁ። ምክንያቱም የተናገራት ንግግር እስከዛሬ ከወዲያ አትወጣም። በረሃ ገብቶ የተናገራት ንግግር ማለት ነው። ስለዛ የእሱ ገዳይ በመያዝ እውነቴን ነው እኔ እሱን በአካል ባገኘው ሰውየውን እግዚአብሔር ምስክሬ ነው የምላችሁ እንደው ቦምብ እላዩ ላይ አፈንድቼ እሞታለሁ። እግዚአብሔርን ምን ቤተሰቤ ልጆቼ ምናምን ምናምን አያሳዝኑኝም። ገድዬው እሞታለሁ። ምክንያቱም በጣም አንጀቴ እርር ያለበት ሰው ቢኖር በመሞቱ እውነቴን ነው የምላችሁ። አባቴን በጣም ነው የምወደው። አባቴ የሞተ ያህል ነው የተሰማኝ ጎቤ የሞተ ጊዜ ማለት ነው። ስለዛ የእሱ ገዳይ በመያዙ እኔ በጣም ደስተኛ ነኝ። እንደውም እሱን ጭፍጭፍ እንደ እባብ ጭፍጭፍ በማድረግ ነበር። እውነቴን ነው የምላችሁ። እኔ እንደው ብኖር ኖሮ ነው ያልኩት ዛሬ እግዚአብሔርን ነው የምላችሁ። ልክ እንደሰማሁ ምን አለበት እዛ ብኖር ኖሮ እንደው ሌላ አይደለም ገድዬው እሞታለሁ። ራሴ አፈንድቼው አብሬው ፈነዳለሁ። እውነቴን ነው የምላችሁ። ከዛ በኋላ በቃ ጽድቅ ነው የሚሆነው ለእኔ ጽድቅ ነው የሚሆነው ብዬ ነው የማስበው። ምክንያቱም ብዙ የጀርባ አጥንት ነው ያሳጣው እሱ ማለት ነው ሰውየው። ለብር ብሎ ለብር። እንዲሁም የጎንደር ልጆች እሱን ስብርብር አድርጋችሁ ነው ለፖሊስ መስጠት ያለባችሁ። ስብርብር እንክክት አድርጋችሁ ሬሳው እንዳይገኝ። እውነቴን ነው የምላችሁ። ይሄ የቁሙት የሚባል የለም የማይድን እዛው ካልጋ ላይ እየተንፏቀቀ እንትን የሚል እንደዛ አድርጋችሁ ነው ለፖሊስ ማስረከብ ያለባችሁ። እያንዳንዳችሁ ፎታችሁን ሳታሳዩ፣ እውነቴን ነው የምላችሁ፣ መልካችሁን ሳታሳይ ቅጥቅጥ እንደባል ቅጥቅጥ አፈር አባቱ ይብላና እንደው ዛሬ እኔ በኖርኩ ኖሮ ነው ያልኩት። እውነቴን ነው የምላችሁ። የምትሳደቢ ያው እኔ ስድብ አይገለኝም። እንኳን ስድብ ነገርኩሽ፣ ምንም እነግርሻለሁ፣ ምንም አይገለኝም። ልክ ልካችሁን ነው የምነግራችሁ እናንተ ማለት ነው። ኮልኮሊያ የጎቤ ነገር እኔ ያንገበግበኛል። እምወደው አባቴን ነው የሚመስለኝ። እውነቴን ነው የምላችሁ። ምክንያቱም ብዙ ነው፣ ምንም አቶ አይደለም እሱ ወደ በረሃ የገባው ምንም አቶ አይደለም። ወገኖቻችን እኛ ሳንቀር ለማያውቃቸው ወገኖቹ በሩቅ ለሚያውቃቸው ማለት ነው ደም ስላለው ብቻ ወገኖች ተበድለዋል ብሎ ነው ሀብት ንብረቱን ልጆቹን እናቱን ጥሎ አዛውንት እናቱን ጥሎ በረሃ የገባው ማለት ነው። ይሄ ሆዳሙ ደግሞ ጠቁሞ በብር ተገዝቶ ያስገደለው ማለት ነው። ገና ገና የአማራ ገዳዮች እውነቴን ነው የምላችሁ እንደው እኔ በነፃ እውነቴን ነው የምላችሁ በነፃ ይሄ እንደው ገሃነመ እሳት እንዲህ ትወረወሪያለሽ እነዚህን እንትኖችን ከነካሽ ብባል ራሱ አግኝቻቸው ማለት ነው። እውነቴን ነው የምላችሁ እንዲህ ገሃነመ እሳት ልወርወር በምላጭ ስንትርትር እያደረኩኝ እውነቴን ነው የምላችሁ ስንትርትር አካላቸው ሳይቀረኝ ቁጭ አድርጌ ሽንትርትር እያደረኩ ነበረ እማሰቃያቸው። ምክንያቱም ብዙ ወገኖችን ነው የገደሉት፣ ብዙ ወገኖችን ነው ያሰቃዩት፣ ብዙ እናቶችን ነው ካለ ጧሪ ያስቀሩት፣ ብዙ የተማሩ ዜጎችን ነው። እኔ ምን ብዬ ልንገራችሁ? በቃ ከዓላማቸው ያሰናከሉት እነዚህ እውነቴን ነው የምላችሁ። እኔ አባቴ ወታደር ነው እና ይነግረናል። በኦጋዴን ጦርነት ጊዜ ወንዶቹ ይማርኩና የተማረኩትን ለወንዶች ነው የሚሰጧ ለሴቶች ነው የሚሰጧቸው እና ሴቶቹ ናቸው በመርፌ እንዲጭቅጭቅ እያደረጉ ሰውነታቸውን ማለት ነው የምርኮኞቹን የሚያሰቃዩ። እና የሆነ ጊዜ ብርጌድ ሰብረን ገብተን የተማረኩትን ለማስለቀቅ ማለት ነው ስንገባ አገኘናቸው አለ። ሴቶች ምንም ያካክሉ ሴቶች ማለት ነው ቁጭ ብለው ስራቸው ነው ይጨቀጭቋቸዋል በመርፌ አካላቸውን ማለት ነው። እውነቴን ነው የምላችሁ። እኔ ደግሞ እንደዛ ሳይሆን እነሱ እንደው በምላጭ ስንትር እያደረኩኝ ስንትርትር ይሄ ምላጭ የለም እንደዚህ መያዣ ያለው ምላጭ ይሄ ሪዛቸው የሚያስተካክሉበት በዛ ቁርጥርጥ ነበር ማረጋቸው። ቁርጥርጥ ገሃነመ እሳት ልግባ አፈር አባታችሁ ብሉ። እናንተ አሁን የሰላም እንቅልፍ ትተኛላችሁ፣ ወልዳችሁ ልጆቻችሁን እናሳድጋለን ብላችሁ ያሰባችሁት ነበር ገዳዮች ማለት ነው። ስለዚህ አማራ ክልል ያሉ ገዳዮች ለፍርድ ይቅረቡ፣ ለፍርድ ይቅረቡ። እውነቴን ነው የምላችሁ፣ ለፍርድ ይቅረቡ። ስንቱን ነው የበሉት፣ ስንቱን። ሌላው ቢቀር እኔ የሰማሁት ማለት ነው አብሮት ከነበረ ታጋይ የሰማሁት የሀውጃኖ ነገር ልክ እንደ ጎቤ ነው የሚያመኝ። እውነቴን ነው የምላችሁ ስሰማው ማለት ነው መጨረስ አቅቶኝ እያለቀስኩ ነው የጨረስኩት ታሪኩን ስሰማ። ምክንያቱም እሱንም ለሞት የዳረጉት ማናቸው አሉ አሁንም በህይወት በረከት ስምኦን፣ አዲሱ ለገሰ፣ ህላዌ ዮሴፍ ሶስቱ የጠሩት ስብሰባ ላይ ነው ሀውጃኖ ህይወቱ እንድታልፍ መንስኤ የሆነው ማለት ነው። እነሱ በመስኮት ነው አምልጦ የሄዱት። ስለዛ እነዛም ደግሞ የእጃቸውን ማግኘት አለባቸው። የይቅርታ ምናምን ብሎ ነገር የለም የለም። እና የልል ነው የገባሁት ዛሬ ማለት ነው። ሁላችሁም የራሳችሁን አጀንዳ አራምዱ። በማያገባችሁ ፊንፊኔ የተባለች ጦርቀሴ የተባለች እያላችሁ መርከብ ላይ ስለ መርከብ አትቀደዱ። ብዙ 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 ስራ አለ። አግዟቸው፣ እየገባችሁ አግዟቸው የሚሰሩትን ማለት ነው። ደግሞ የአማራ ሚዲያም አሁን በቅርቡ ይጀመራል ተብሏል። እንደው ፈጣሪ ይመስገን ለዛ ያደርሰን ብቻ። እውነቴን ነው የምላችሁ። ከዛ አንድ ክላይ ጨምርበት እና ቶሎ ደርሳ ህዝባችንም ቶሎ በነቃች። ለነገሩ ነቅቷል እኮ። ለዛውም እውነቴን ነው የምላችሁ የአማራ ተጋድሎ የሚደነቅ ነው። ለምን ብላችሁ ብትሉ ሚዲያ ሳይኖር የሚያግዝ ማናቸውም ነገር ሳይኖር፣ ማናቸውም ስላችሁ ያው በገንዘብ ይደገፋል። አገር ቤት ያሉት ታጋዮች ማለት ነው በሚያስፈልጋቸው ጊዜ ይደገፋሉ። ግን እንደዚህ እየሄደ ህዝቡን የሚቀሰቅስ እንኳን በሌለበት በፌስቡክ ብቻ በመናበብ ነው የአማራው ተጋድሎ የተቀጣጠለችው፣ በፌስቡክ ብቻ ማለት ነው። ስለዚህ አሁን ደግሞ ሚዲያው ሲመጣ የበለጠ ነው የሚሆነው፣ የበለጠ ማለት ነው። እና ያው ያለንንም መሰሰት የለብንም። እውነቴን ነው የምላችሁ። ይሄን ልል ነው የገባሁት። ሌላው ረስቼው ቆዩኝ። እኔ ከአብን ጋራ እያጣመደ አፉን የሚያሰፋለ አብኖችን እንግዲህ እኔ የምናገረው ሊያስተው ማለት ነው። እኔ ሲጀመር የአብን አባል አይደለሁም። የአብን አባል ብሆን እንኳን ያልሆንኩትም ለዚህ ነው። ምክንያቱም ከእናንተ ጋር እዚህ ጋር ወጥቼ አፌን ስለምካፈት፣ አፋችሁን ስከፍቱ ሳይ ስለምካፈት ማለት ነው ከእናንተ ጋር አፌን። ግን በማንኛቸውም ነገር support አድርጎ ከተባለ ለአብን ወደ ኋላ አለ ወደ ኋላ። ስለዚህ።